አርዕስተ ዜና። ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን የኤምሬቶች ጋዜጣ ዘግቧል። የዚህን ዝርዝር መረጃ በስፋት የምታደምጡት ነው የሚሆነው። ሐሰን ሼክ መሐመድ ከካቢኔያቸው ጋር አስቸኳይ ስብሰባ ተቀምጠዋል። የሶማሊያ የፌዴራል መንግስት ፕሬዝዳንት ሐሰን ሼክ መሐመድ፣ የፓርላማ አፈጉባኤ ሼክ አዳነ ማዶቤና ጠቅላይ ሚኒስትር ሐምሳ አብዲ ባሬ አስቸኳይ ስብሰባ እያካሄዱ መሆኑን ዘገባዎች አመልክተዋል። ታዲያ ስብሰባው ስለምን ይሁን የዚህንም ዝርዝር መረጃ በስፋት የምታደምጡት ነው የሚሆነው። ስለ አዲሱ የታሪፍ ማሻሻያ በአንዳንድ የመገናኛ ብዙሃንና የማህበራዊ ሚዲያ የትስስር ገጾች እየተሰራጨ የሚገኘው መረጃ የተሳሳተ ነው ተባለ። ከመስከረም ወር 2017 ዓ.ም ጀምሮ የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው በሚል በአንዳንድ የመገናኛ ብዙሃን በማህበራዊ የትስስር ገጽ እየተሰራጨ የሚገኘው መረጃ የተሳሳተ መሆኑ ተነገረ። ሰላም፣ ፍቅር፣ አንድነትና አብሮነት በያላችሁበት ይድረሳችሁ። ውድ የማረቤ ሚዲያ ቤተሰቦችና ውድ አድማጮቻችን፣ የቀኑን ትኩስ ሀገራዊ ወቅታዊ የሆኑ መረጃዎችን በስፋት አጠናክረን ወደ እናንተ ይዘን መጥተናል። ታዲያ ይህ መረጃ ለብዙዎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እየጠየቅን ወደ ዝርዝር መረጃዎቻችን እናመራለን። መልካም ቆይታ። በመጀመሪያም ስለ አዲሱ የታሪፍ ማሻሻያ በአንዳንድ የመገናኛ ብዙሃንና የማህበራዊ ሚዲያ የትስስር ገጾች እየተሰራጨ የሚገኘው መረጃ የተሳሳተ መሆኑ ተጠቆመ። ከመስከረም ወር 2017 ዓ.ም ጀምሮ የኤሌክትሪክ አገልግሎት በኪሎዋት እስከ 95 ብር ድረስ ጭማሪ ሊደረግበት ነው በሚል በአንዳንድ የመገናኛ ብዙሃን በማህበራዊ የትስስር ገጾች እየተሰራጨ የሚገኘው መረጃ የተሳሳተ መሆኑ ተጠቆመ። ተቋሙ በታሪፍ ማሻሻያው ደንበኞች ለኑሮ ጫና እንዳይጋለጡ፣ የገበያ ዋጋ እንዳይንር ታሪፍን በየሩብ ዓመቱ ሸንሽኖ ተግባራዊ ከማድረጉም ባሻገር ከ0 እስከ 200 ኪሎዋት የሚጠቀሙ የመኖሪያ ቤት ተጠቃሚ ድጎማ ተደርጓል። በዚህም ከ0 እስከ 200 ኪሎዋት የሚጠቀሙ ደንበኞች የድጎማው ተጠቃሚ የሚሆኑ ሲሆን ድጎማው የመጨረሻው የትግበራ ዓመት ድረስ ይቀጥላል ተብሏል። ከ50 ኪሎዋት በታች ለሚጠቀሙ ደንበኞች ያለውን ልዩነት 75% የሚሆነው ይደጎማሉ ሲልም አስታውቋል። ከ50 ኪሎዋት እስከ 100 ኪሎዋት ለሚጠቀሙ ደንበኞች ያለውን ልዩነት 40% የሚሆነው ይደጎማሉ ሲልም አስታውቋል። ከ200 ኪሎዋት እስከ 300 ኪሎዋት ለሚጠቀሙ ደንበኞች ያለውን ልዩነት 4% ይደጎማሉ ተብሏል። ከ400 ኪሎዋት እስከ 500 ኪሎዋት የሚሆነውን ማሻሻያውን ያለምንም ድጎማ የሚከፍሉም ይሆናል ሲል አስታውቋል። ለምሳሌ በወር 50 ኪሎዋት የኤሌክትሪክ ኃይል ተጠቃሚ የሆነ አንድ ደንበኛ ቀድሞ በነበረው ታሪፍ በአንድ ወር ውስጥ 24 ብር ብቻ ይከፍል ነበር። አዲሱ ታሪፍ በሚጀመርበት የመጀመሪያው ሩብ ዓመት የአንድ ወር ክፍያው 28 ብር ነው። በሁለተኛው ሩብ ዓመት የአንድ ወር ክፍያው 32 ብር ሲሆን በሶስተኛው ሩብ ዓመት የአንድ ወር ክፍያው 37 ብር፣ በአራተኛው ሩብ ዓመት 41 ብር ይከፍላል ማለት ነው። ስለሆነም ህብረተሰቡ መሰል ከተሳሳቱና ከሚያደናግሩ መረጃዎች ራሱን ሊያርቅ እንደሚገባ እየገለጽን ስለ ታሪፍ መሰል መረጃ ማወቅ ካስፈለገ ከዚህ በታች ያስቀመጥነውን ማስፈንጠሪያ በመጫን ማንበብ የሚቻል መሆኑን እንገልጻለን ሲሉ በመቀጠልም ግብጽ ኤርትራን ከህወሓት ጋር ለማስታረቅ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች መሆኗን የኤምሬቶች ጋዜጣ ዘግቧል። ኤርትራና ግብጽ የወታደራዊ ትብብርና የመረጃ ልውውጥ ለማድረግ አማራጮችን እየፈተሹ እንደሆነም ዘገባው ጠቅሷል። ሁለቱ ሀገራት ለመፈራረም ያሰቡት ስምምነት በቀይ ባህር አካባቢ የመርከቦችን ደህንነት ለማረጋገጥ እርምጃዎችን መውሰድን ያካትታል ተብሏል። የግብጽ ደህንነት ሚኒስትር ጀነራል ከማል፣ የውጭ ጉዳይ ሚኒስትር ባድል ሰሞኑን አስመራ ውስጥ ከፕሬዝዳንት ኢሳያስ አፈወርቂ ጋር መወያየታቸው ይታወሳል። ዶክተር ደብረጽዮን ገብረ ሚካኤል ከ6 ወራት በፊት በጌታቸው ረዳ አማካኝነት ከኤርትራ አመራሮች ጋር ዱባይ ውስጥ ንግግር ማድረጋቸውን በቅርቡ መናገሩም የሚታወስ ነው። ከዚህ በመቀጠል አዲስ አበባ የሚገኘው የኤርትራ ኤምባሲ ለመዘጋት መቃረቡ ተሰማ። ታዲያ በኢትዮጵያ የኤርትራ ጉዳይ አስፈጻሚ አቶ ቢኒያም በርሄ ባለፈው ዓመት ሐምሌ ወር ወደ አስመራ ተጠርተው ከሄዱ በኋላ ባለመመለሳቸው ነው ኤምባሲው ለመዘጋት ተቃርቧል የተባለው። ከ6 ዓመታት በፊት አዲስ አበባ በይፋ ስራ ጀምሮ የነበረው የኤርትራ ኤምባሲ አሁን ላይ በጥቂት ሰራተኞች ብቻ እየተመራ መሆኑም ተሰምቷል። ታዲያ አብዛኞቹ ሰራተኞች ከአቶ ቢኒያም መሄድ በኋላ መሰናበታቸውም ታውቋል።
የፌዴራል መንግስት ከህወሓት ጋር የፕሪቶሪያ ስምምነት ከፈረመ ወዲህ የሁለቱ ሀገራት ግንኙነት በእጅጉ ቀንሶ መታየቱም በተደጋጋሚ ሲዘገብ ነበር። በመጨረሻም የኢትዮጵያ አየር መንገድ በአስመራ ገጠመኝ ባለው የአሰራር ችግር ምክንያት የኤርትራ በረራውን ባለፈው ሳምንት ማቋረጡም ይታወሳል። የኢትዮጵያ አየር መንገድ በፑንትላንድ እንዳያርፍ ተከለከለም። ይህ ክልከላ ሌሎች አውሮፕላኖችንም ያካትታል ተብሏል። ይህንን ክልከላ የጣለው የሶማሊያ ፌዴራል መንግስት ሲሆን ምክንያቱ ደግሞ በመንግስትና በፑንትላንድ አስተዳደር መካከል በተፈጠረው ውዝግብ የተነሳ ነው። ውዝግቡን ተከትሎ የሶማሊያ ሲቪል አቪዬሽን ባለስልጣን ከትላንትና ጀምሮ በፑንትላንድ የሚገኘው የቦሳሶ አየር ማረፊያ ዝግ መሆኑን አስታውቋል። የፑንትላንድ የጸጥታ አካላት የቦሳሶ አየር ማረፊያ አስተዳደርና ደህንነት ከቁጥጥራቸው ውጪ መሆኑን በመግለጽ የኢትዮጵያ አየር መንገድን ጨምሮ በዚያ ለሚጠቀሙ አውሮፕላኖች ማስጠንቀቂያ ሰጥተው እንደነበርም ተዘግቧል። ይሁንና ይህን ማስጠንቀቂያ ቸል በማለት በረራቸውን የቀጠሉት የኢትዮጵያ አየር መንገድና የዳሎ አየር መንገድ ብቻ የነበሩ ሲሆን ዛሬ እነዚህም ቦሳሶ እንዳያርፉ ከሶማሊያ ሲቪል አቪዬሽን እገዳ ተጥሎባቸዋል። ይህ የዛሬው እገዳ በሶማሊያ በፑንትላንድ መካከል ያለውን የፖለቲካ ሽኩቻ አንድ ደረጃ ከፍ ያደረገ መሆኑን የፖለቲካ ታዛቢዎች ተናግረዋል። የአየር ማረፊያው በመዘጋቱ በርካታ መንገደኞች ለእንግልት የተዳረጉ ሲሆን ሲቪል አቪዬሽኑ ሌላ ማስታወቂያ እስኪያወጣ ድረስ ዝግ ሆኖ እንደሚቆይም አስታውቋል። ከዚህ በመቀጠል በትግራይ ክልል ሁሉን አካታች የሆነ አዲስ ጊዜያዊ የሲቪል አስተዳደር እንዲመሰረት ጥሪ ቀረበ። በትግራይ ክልል የሚንቀሳቀሱ አራት ተቃዋሚ የፖለቲካ ፓርቲዎች በክልሉ ሁሉን አካታችና ሲቪላዊ አዲስ ጊዜያዊ አስተዳደር እንዲመሰረት ጥሪ አቀረቡ። በትግራይ ያሉ ችግሮች መነሻቸው ፖለቲካዊ ነው የሚሉት እነዚህ ተቃዋሚ የፖለቲካ ፓርቲዎች መፍትሄው ደግሞ ሁሉን አካታች ፖለቲካዊ መድረክ ነው ብለዋል። አረና ትግራይ ሉዓላዊነትና ዲሞክራሲያዊ፣ ሳልሳይ ወያኔ ትግራይ፣ የትግራይ ነጻነት ፓርቲና ባይቶና በጋራ በሰጡት መግለጫ የትግራይ ኃይሎች እያሳዩት ነው ያሉትን ፖለቲካዊ ተሳትፎ ኮንነዋል። ወቅታዊ የትግራይ ክልል ሁኔታን አስመልክተው በጋራ መግለጫ የሰጡት በትግራይ በተቃዋሚነት የሚንቀሳቀሱት አራት የፖለቲካ ፓርቲዎች እንደሚሉት በክልሉ ያለውን ፖለቲካዊ ችግር ተከትሎ የትግራይ የጸጥታ ኃይሎች በቀጥታ እጅ ማስገባት መጀመራቸው አሳሳቢ ነው ብለዋል። የትግራይ የጸጥታ ኃይሎች በሲቪል አስተዳደር ስር ሆነው በገለልተኛ መንቀሳቀስ ሲገባቸው በአንድ ፓርቲ ውስጣዊ መሳሳብ ቀጥታ በመግባት መጥፎ ሁኔታ ላይ ያለውን የትግራይ ፖለቲካ ይበልጥ እያወሳሰቡት ነው ሲሉ ፓርቲዎቹ ወቅሰዋል። በአሁኑ ወቅት በትግራይ ተከስቶ ያለውን ችግር መነሻው በማድረግ ፖለቲካዊ ስለሆነው መፍትሄ መሆን ያለበት ፖለቲካዊ ነው የሚሉት እነዚህ ፓርቲዎች ይህ እንዲሆንም ሁሉን አካታች ጊዜያዊ የሲቪል አስተዳደር እንደ አዲስ እንዲቋቋም ጥሪ አቅርበዋል። በመጨረሻም ሀሰን ሼክ መሐመድ ከካቢኔያቸው ጋር አስቸኳይ ስብሰባ ተቀምጠዋል። የሶማሊያ የፌዴራል መንግስት ፕሬዚዳንት ሀሰን ሼክ መሐመድ፣ የፓርላማ አፈ ጉባኤ ሼክ አዳነ ማዶቤና ጠቅላይ ሚኒስትር ሐምሳ አብዲ ባሬ አስቸኳይ ስብሰባ እያካሄዱ መሆኑን ዘገባዎች አመልክተዋል። ይህ ስብሰባ በሶማሊያና በደቡብ ምዕራብ አስተዳደር መካከል ባለው ውጥረት ላይ ያተኮረ ነው ተብሏል። ታዲያ ትላንት ከሰዓት በኋላ የደቡብ ምዕራብ ፕሬዚዳንት አብዲ ካሲስ እና የሶማሊያ ፓርላማ አፈ ጉባኤ ሼክ አዳነ ማዶቤ በስልክ ተወያይተው የነበረ ቢሆንም ያለ ስምምነት መጠናቀቁም ተዘግቧል። መረጃው እንደሚያመለክተው ሼክ አዳነ ማዶቤ ላፍታጋሪን ወደ ሞቃዲሾ እንዲመጡ ቢጠየቁም ላፍታጋሪን ጥያቄውን ውድቅ ማድረጉን ነው የተገለጸው። በውይይታቸውም ሁለቱ ባለስልጣናት እላፊ ቃላት መለዋወጣቸው የተነገረ ሲሆን የሁለቱ ወገኖች ግጭት ምን ያህል የሰፋ እንደሆነም ያሳያል ተብሏል። ውድ የማህረቤ ሚዲያ ቤተሰቦችና ውድ አድማጮቻችን ለቀን የነበሩን ዜናዎች እኚህን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ እያመሰገንን ይህ መረጃ ለብዙዎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። ሰናይ ጊዜ ይሁንላችሁ።